አይቆም በድካሜ ለተጠቃው ልድረስ፣ ድምፁ በኔ ይሰማ፣ የላላውን ላበርታ፣ የጎበጠን ላቅና።
ነይ፣ ነይ ወደዚህ።
ልጋፈጥ ከአንበሳ ከፊቱ ቀድሜ፣ ይሰማኝ ጥቃቱ ህመሙ ህመሜ።
አሜን።
ችግረኛ አብዝቶ ይጮኻል፣ አምላኩ እግዚአብሔር ግን ከሰማይ ሰምቶታል።
ሰላም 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 ቅዱሳን፣ እንዴት አላችሁ? እንዴት አላችሁ ቅዱሳን? ሁሉ ደህና ነው ወይ? እግዚአብሔር ይመስገን እኛ ደህና ነን።
ዘምሬ ሰብኬ ላንቃዬ ተላቋል ብዙ ጨፍሬ።
ሰላም ቅዱሳን፣ እንዴት አላችሁ? ይሰማል ድምፄ? እስኪ የምትሰሙኝ ሰዎች ይሰማል በሉ። ሰላም ለእናንተ ይሁን ቅዱሳን። ሰላም ነው ወይ? ሁሉ ደህና ነው ወይ? እንዴት አላችሁልኝ? ይህንን ፕሮግራም እባካችሁ share እንድታደርጉት ዛሬም እለምናችኋለሁ። ይህንን ፕሮግራም share እንድታደርጉት፣ ከዚህ ቤተሰብ ጎን እንድትቆሙ አደራ እላችኋለሁ። እስቲ እግዚአብሔር አምላክ መልካም ነው። ወገኖቼ እንዴት አላችሁልኝ? እሺ ይሰማል። Thank you። እንግዲህ በጣም share እንድታደርጉት እፈልጋለሁ። በጣም ይሄ ወሳኝ ጊዜ ነው። እግዚአብሔር አምላክ ደግሞ ዛሬ በሌላ ነገር አገናኝቶናል። ምናልባት ብዙዎቻችሁ ካያችሁ share እያደረግን ያለነው የእህታችን የብላቴናዋ ትንሣኤ ያው ዛሬ እዚህ ደግሞ እኔ ጋር ተቀምጣለች አጠገቤ። ብላቴናዋ ትንሣኤ በጣም በብዙ ነገር ውስጥ እንዳለች ያያችሁት ይመስለኛል። እግዚአብሔር ረድቶን እኔና እንግዲህ ባለቤቴ ዛሬ ከፓስተር አመሉ ጋር ሆነን እነሱን ልንጎበኝ ነው ወደዚህ ወዳሉበት ድረስ የመጣነው። እባካችሁ share አድርጉት። እግዚአብሔር ይባርካችሁ። Share አድርጉት። እንግዲህ ትንሣኤ እቻት ናት። ቺን ብላቴና እግዚአብሔር አምላክ በነገር ሁሉ እንዲረዳት እንዲያግዛት ሁላችሁም ተሳታፊ እንድትሆኑ ጠራችኋለሁ። የማታካፍሉት ሰው እንዳይኖር አደራ እላችኋለሁ። እግዚአብሔር ይባርካችሁ ቅዱሳን፣ ሰላም ለእናንተ ይሁን እላለሁ ደግሜ። ስለዚህ ፈጠን ፈጠን እያላችሁ ይህንን live ፕሮግራም share አድርጉት፣ share አድርጉት። እንግዲህ በቻልነው አቅም ሁሉ ብላቴናዋን ለመርዳት ለማገዝ ወደ ፊት ለፊታችሁ መጥተናል። እግዚአብሔር ደግሞ መልካም ያደርጋል ብዬ አስባለሁ። እንግዲህ ብዙ ሺህ share ነው የምፈልገው ከዚህ። ይሄ በጎ ተግባር፣ ይሄ በጎ ስራ የሁላችንም ስራ ሊሆን ይገባል። እቺን ብላቴና ደግሞ እግዚአብሔር ካለችበት ስቃይ፣ ካለችበት መከራ፣ ካለችበት ጭንቀት ነፃ እንዲያወጣት ዛሬ እግዚአብሔርን እንጠይቃለን። ወገኖች እናንተን የምጠይቃችሁ share አድርጉት ነው እምላችሁ። ባለቤቷ ይኸው አባቷ አለ፣ እንደገናም ደግሞ ባለቤቷ አለች። ቤተሰቡ ከኔ ጋር አለ። እግዚአብሔር አምላክ ይባረክ። ጌታ ኢየሱስ መልካም ነው። በጣም ጌታን የሚወዱ ቤተሰቦች ናቸው። ጌታን የሚያገለግል ለረጅም ጊዜ ወንድሜ በሰማሁበት በአማኑኤል ህብረት በጣም እግዚአብሔርን ሲያገለግል የቆየ ነው። የዚህ የወንድማችን ሸክም የሁላችንም ሸክም ነው። ስለዚህ አደራ እላችኋለሁ። ፕሮግራሙን አልጀምርም። እስከ 300፣ 400፣ 500፣ 1000 ሰው መግባት አለበት። እባካችሁ share አድርጉት፣ ቅዱሳንን ጋብዙ። ኢየሱስ ጌታ ነው። እኛ ለዚህ ዓላማ እግዚአብሔርን ለሚወደው ዓላማ መቆም አለብን። እቺ ብላቴና መታከም አለባት። ዛሬ እንደውም ደስ የሚል የምስራች ሰምቻለሁ። በጣም የሚገርም ነው። በህንድ ሀገር ለመሄድ ተዘጋጅተው ህንድ ሀገር ቪዛ አግኝተዋል። እግዚአብሔር አምላክ ይባረክ። ወደ ህንድ ሊሄዱ ሕክምና ሊያደርጉ፣ ግን የኛ የእናንተ የወገኖች እርዳታ እገዛ ያስፈልጋል። ስለዚህ እግዚአብሔር አምላክ ይባረክ።
አሜን።
ወገኖቼ እባካችሁ share አድርጉት፣ share አድርጉት። ብላቴናዋ ትንሣኤን ተመልከቷት። እናቴ ሰላም በያቸው፣ እስኪ ሰላም በያቸው።
ሰላም።
እዚህ ጋር አሁን ብዙ ልጆች እያዩሽ ነው። በየቦታው ያሉ፣ ዓለም ላይ ያሉ ብዙ ሰዎች እዚህ ጋር አንቺን እያዩ ነው። አንቺን ለማገዝ፣ አንቺን ለመርዳት፣ አይዞሽ ሊሉሽ፣ ትንሣኤ እንወድሻለን፣ እስቲ እንወድሻለን ትንሣኤ በሏት። ታያለች፣ ታነባለች፣ ጎበዝ ልጅ ነች።
ሰላም በያቸው። ሰላም ደህና ናችሁ ወይ በያቸው።
ሰላም ደህና ናችሁ ወይ? እወዳችኋለሁ።
አዎ፣ እግዚአብሔር ይመስገን። እወዳችኋለሁ። እንደው share አርጉት እባካችሁ በያቸው። Share አርጉት በያቸው።
Share አድርጉት እባካችሁ።
እባካችሁን share አድርጉላት። በጣም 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 የምታሳዝን ልጅ ነች። በእውነት እግዚአብሔር በእሷ ላይ ዓላማ ስላለ ምናልባት ያልሰማችሁ ወይ ደግሞ ያላወቃችሁ ካላችሁ እቺ ብላቴና ያው በደም ካንሰር ተብላ በብዙ ስቃይ ለረጅም ለስንት ጊዜ ነው?
ለአንድ ዓመት almost ከ6 ወር።
አዎ፣ ለአንድ ዓመት ከ6 ወር በረጅም በስቃይ ውስጥ ያለች ብላቴና ነች። አሁን ወደ ህንድ አገር ሄዳ ለመታከም እንግዲህ እንቅስቃሴ ተጀምሯል። GoFundMe ው ተከፍቷል። ብዙዎች share እያደረጉት ነው። ሚዲያ ላይ አይታችኋል። ግን ዛሬ ደግሞ እኛ ቤተሰቦችን መጎብኘት ስላለብን መጥተናል። ይህንን ፕሮግራም ለሌሎች አስተላልፉ። ትንሣኤም ምን ብላለች? Share አድርጉት በይ እስኪ።
Share አድርጉት።
አዎ፣ ጌታ ይባርክሽ ጎበዝ።
ቶሎ ታክሜ እንደመጣ share አድርጉት።
አዎ አያችሁ፣ ቶሎ ታክሜ እንድመጣ ዛሬ ደህና ሆና ጸጉሯም አድጎ ይኸውላችሁ እዛ ፎቶ ላይ እንዳያችሁት አይደለም፣ ጸጉሯም አድጓል። እግዚአብሔር አምላክ የረዳት ቆንጆ ልጅ ነች። ደግሞ ይኸውልሽ እንወድሻለን ትንሣኤዬ እያሉሽ ነው።
በጣም አመሰግናለሁ።
ጌታ ኢየሱስ ጌታ ኢየሱስ ይባርካችሁ።
አመሰግናለሁ።
እንግዲህ ዛሬ ከቤተሰቧ ጋር ነው ያለሁት። ቅዱሳን አሁን 100 ሞልቷል። 100 አልፏል። ፈጠን በሉ እባካችሁ ቅዱሳንን ወገኖችን ጥሩ። ኑ እህቶቼ፣ ወንድሞቼ፣ ይህ ጉዳይ የእኛ ጉዳይ ቢሆን፣ የራሳችን የግላችን ጉዳይ ቢሆን እንቅልፍ አናገኝም። ይህ ቤተሰብ እንቅልፍ አጥቶ፣ ይህ ቤተሰብ በብዙ ጭንቀት ከዓመት በላይ አሳልፏል። ዛሬ እንግዲህ እግዚአብሔር አምላክ መልካም እንዲያደርግላቸው፣ እቺን ብላቴና እንድትፈወስ፣ እቺን ብላቴና ነፃ እንድትወጣ፣ እቺን ብላቴና ደግሞ እግዚአብሔር አምላክ ያው መቼስ ሕክምና ጥበብን የሚሰጥ እግዚአብሔር አምላክ ነው። ወደዛ ወደ ሕክምና ወደ ህንድ ሀገር ሄዳ እንድትታከም እንግዲህ ቪዛ ሁሉ አልቋል። እኛም እኔም የተቻለኝን ያህል መጥቼ ማድረግ አለብኝ ብዬ ነው ወደዚህ ያመጣ ነው ከፓስተር አመሉ ጋር። እግዚአብሔር አምላክ ይባረክ ወገኖቼ። ስለዚህ እባካችሁ share አድርጉት። ቤተሰቦቹ አሉ። ትንሣኤም share አድርጉት እያለች ነው። ጌታ ኢየሱስ ይባርካችሁ። ይህን በጎ ስራ፣ ይህን መልካም ስራ ተባብረን እንድንሰራ ስለምፈልግ ነው። ለምን የነሱ ጭንቀት፣ የዚህ family፣ የዚህ ቤተሰብ ጭንቀት የሁላችን ጭንቀት ነው። የነሱ ችግር የእኛ ችግር ነው። ወገኖች ናቸው። በጣም በብዙ ጌታን የሚወዱ ናቸው። ጌታን የሚያገለግሉ ናቸው። የእነዚህም ቤተሰብ ጭንቀት እኛም መካፈል አለብን። ምንም አይደለም የምናደርገው፣ መርዳት የሚችሉ፣ ገንዘብ የሚሰጡ፣ አቅም ያላቸው፣ በቃ ሰው ሲታመም ደስ የማይሰኙ፣ ሰው ሲታመም መርዳት የሚፈልጉ ብዙ ወገኖች አሉ። ብዙ ገንዘብ፣ ብዙ አቅም ያላቸው። ስለዚህ እነዛ ሰዎች መርዳት እንዲችሉ የኔና የእናንተ share ማድረግ ተገቢ ነው፣ አስፈላጊ ነው። እግዚአብሔር ይባርካችሁ። ስለዚህ ዛሬ ቪዛውን ዛሬ ማለዳ ነው የተቀበሉት። ቪዛውን ተቀብለው ወደ ህንድ ሀገር ለመሄድ በዝግጅት ላይ ናቸው። እግዚአብሔር አምላክ ይባረክ።
አሜን።
እስቲ ወንድሜ እግዚአብሔር ይባርክ። አንተ እንደው ትንሣኤ ምንድን ነው፣ እንዴት ነው የጀመራት? ይሄ አሁን የሚያማት ህመም እንዴት ነው የጀመራት?
እግዚአብሔር ይባርካችሁ። በጣም share እያደረጋችሁ ያላችሁ፣ በተለይ የጌታ ባሪያ ወንድሜ ሀብትሽን፣ መጋቢ አመሉ ባለቤቱን በጣም ጊዜ አጣበው ይህ ችግር ችግራችን ነው ብለው ከሰሙ ጊዜ ጀምሮ በጣም እረፍት የላቸውም፣ በስልክም በምንም። አሁን ደግሞ ቤት reality የሆነውን ነገር ለማየት መካከላችን ተገኝተዋል። በእርግጥ በጣም ከባድ በቃል የማይገለጥ የስቃይ፣ የችግር፣ የመከራ ሌሊት ቀናቶች አሳልፈናል። ሲጀምራት በ2013 ጥቅምት 17 ቀን እንደ ቶንሲል አድርጎ ነው እና የጀመራት። በዛ ቤተዛታ ስንወስዳት በጣም ደነገጡ። አስቸኳይ ይሄ በእናንተ አቅም የሚሞከር አይደለም፣ ሰፊ ጊዜ የሚፈልግ ነው፣ የመንግስት ሆስፒታል ያስፈልጋቸዋል ብለው ወደ ጥቁር አንበሳ refer አደረጉልን። እዛ እንደገባን በጣም አዩዋት። ያው ከምርመራ bone marrow ምርመራ በኋላ AML የሚል የካንሰር አይነት በደም ውስጥ እንዳለባት ተገለጠልን። ስለዚህ ሕክምናው ጀመሩ። ሕክምናው እንዲያው በጣም ነገር ለማሳጠር ያህል በጣም እጅግ ከባድ ነበረ። አንድ ዙር chemo በወሰደች ቁጥር አብሮ ኢንፌክሽን አለ።
ለዛ በኢትዮጵያ የሕክምና ሁኔታ ላይ መድኃኒት ለማግኘት እጅግ ጭንቅ ነበረ። እጅግ በጣም ከባድ የስቃይ ጊዜ ነው ያሳለፍነው። በተከታታይ ከወሰደች በኋላ finally አምስተኛ ዙር ከወሰደች በኋላ መተንፈስ አቅቷት ሰዎች ሁሉ ዶክተሮች ሁሉ በጣም ይገርማቸው ነበረ። በእኛ የሕክምና ታሪክ ውስጥ በዚህ እድሜ ያለ ሕፃን አምስቴ chemo ወስዶ በህይወት መኖር ለመጀመሪያ ነው ያየሁት ብሎ የዶክተር ምስክርነት ሰምተናል። መጨረሻ 17 ቀን ICU ያሳለፍነው በቃላት የማይገለጥ ነው። እግዚአብሔር በህይወት ኑሪ ስላላት ነው የኖረችው እና ወደ ሁለቴ ሶስቴ የሞት አደጋ በህይወቷ ላይ ተከስቷል በእነኛ ጊዜያቶች። ስለዚህ እግዚአብሔር ይባርካችሁ። አሁን የመጨረሻ ስለሆነ በኢትዮጵያ የሕክምና አቅም ከዚህ በላይ መሄድ ስላልተቻለ ወደ ህንድ ሀገር refer ብለውናል። የተጠየቅነው ገንዘብ ከፍ ያለ ነው፣ በእኛ አቅም የሚሞከር አይደለም። ግን እናንተን የሚያህል ቅዱሳን ወንድሞች እህቶች ከጎናችን ስላላችሁ እቺ ብላቴና 2 ዓመት ትምህርት አልተመራችም፣ ከቤት አትወጣም፣ ውጭ ይናፍቃታል፣ ትምህርት ቤት ይናፍቃታል፣ ጓደኞቿ ይናፍቋታል። ኢንፌክሽን ስላለ በጣም አስፈራርተውናል። ታስራ ነው ያለችውና እግዚአብሔር ይባርካችሁ። እቺን ሕፃን ብንታደጋት ለነገ ጠቃሚ ነችና ተባረኩልን። እግዚአብሔር ይባርካችሁ ማለት እንወዳለን።
እሺ፣ እግዚአብሔር ይባርክ። እስቲ ስትታመም ወይ ደግሞ ህመሙ ሲነሳባት ምንድን ነው የምትሆነው? የሚያደርጋት እንዴት ነው? እስቲ ምናልባት እዚህ ጋር ይህንን ከሰሙ ልባቸው የሚራራ ብዙ ሰዎች አሉና real የሆነውን ነገር ደግሞ እንዲያውቁ ፈልጋለሁ። እስኪ አንተ በደንብ አድርገህ ንገራቸው። እንዴት ነው የሚያደርጋት? አሁን ሳያት እኔ ደህና ነች፣ በጣም ጥሩ ነው ያለችበት፣ ጸጉሯም አድጓል። ግን ህመሙ ሰዓት እንዴት ነው የሚያደርጋት?
በእርግጥ አሁን በእንዲህ ሁኔታ ላይ ያያችኋት ከዛሬ ሳምንት በፊት በጣም ለአንድ ወር ያህል ከፍተኛ ትኩሳት፣ ትኩሳቷ 39.6 ድረስ ገብቶ እጇ ይግላል፣ እግሯ ይገላል፣ መብላት አትችልም፣ አትተኛም፣ እኛም አንተኛም። እንዲሁ ነው የሚነጋልን። በከፍተኛ ስቃይ ውስጥ ነው ያለነው። በዚህ ላይ ምግብ እንኳን የመመገብ አሁን ትንሽ ከፈት ሲሳቅ በይ ትንስዬ ድዷ ምግብ መብላት አይችልም። ሾርባ ነክ ነገር ነው የምንሰጣት ከህመሙ የተነሳ። ስለዚህ ኢንፌክሽን መድኃኒት ወስዳ ነው በድንገተኛ አሁን እንደዚህም አይነት ቀና ማለት የቻለችውና ሂሞግሎቢኗ በጣም ይወርዳል። በወር አንድ የነበረ ደም የምትወስደው ከዛ ወደ 15 ቀን ከዛ ወደ 3 ቀን ነው እየመጣ ያለው። በጣም ያደክማታል። እኛንም በጣም የሚያደክም ነገር ነው እና በሚያማት ሰዓት በጣም ከፍተኛ ትኩሳት ነው ያለው። የምግብ ፍላጎቷ በጣም የወረደ ነው። በጣም በጣም ከፍተኛ ህመም ነው ያላት።
እግዚአብሔር እንግዲህ መልካም ነው። ለዚህ ቤተሰብ ወገኖቼ እንድትጸልዩ አደራ አደራ እላችኋለሁ። እንግዲህ ከመጸለይ ባለፈ ደግሞ ባለን ነገር ከጎናቸው እንድንቆም፣ ሰዎች እንዲሰጡ፣ እንዲያካፍሉ GoFundMe ተከፍቷል። የ GoFundMe ውን link በዚህ በ comment ውስጥ እንድታደርጉልኝ እያረኩኝ የ GoFundMe ውን link click እያደረጋችሁ በዛ መስጠት ለሚችሉ ሰዎች እንድታካፍሉ፣ በውስጥ መስመር እንድትሰጡ፣ በዋትሳፕ በተለያየ አቅጣጫ ይሄን ቤተሰብ እንድትረዱ። አሁን ያሉበት ደረጃ ምንድን ነው? ዛሬ ይኸው እኔ በፊት ለፊት ተመልከቱ። ይኸውላችሁ እሷ ነው አይደል? ይኸውላችሁ ይኸው already ቪዛ ተቀብለው ዛሬ ማለዳ መምጣታቸው ነው። ወደ ህንድ ሀገር ለመሄድ ለሕክምና እቺን ብላቴና ለማሳከም ቤተሰቡ ሙሉ ነው ተነስቶ የሚሄደው። በጣም ይኸው የሁሉም ፓስፖርት እዚህ ጋር አለ። የሁሉም ፓስፖርት ቪዛ አለው። አራቱም እንግዲህ እህቷ አለች፣ እናቷም እዚህ ከጎን ያሉ፣ እሷም እዚህ ትንሳኤ አለች፣ አባቷ አለ። የእሷም ፓስፖርት ይኸው አልቆላት፣ ቪዛ አልቆላት ወደ ህንድ ሀገር ልትሄድ ተንቀሳቅሳለች። ግን ይሄ አሁን ቪዛ ማለቁ መሄዱ ብቻ አይደለም፣ ገንዘብ ያስፈልጋል። የተጠየቀው ምን ያህል ገንዘብ እንደሆነ ብትነግራቸው ደስ ይለኛል።
60,000 ዶላር ነው የተባለው፣ በእኛ ወደ 3 ሚሊዮን ብር ማለት ነው። ያው እዛ ደግሞ ሕክምና ህንድ ሀገር እንደሰማ ነው ሕክምና የተባለው ብቻ ሳይሆን ተጨማሪ የሚያስፈልጉት ነገር እንደሆነ የታወቀ ጉዳይ ነው። ግን ለጊዜው የተባለው ይሄን ብር ነው።
አዎ፣ እንግዲህ የተጠየቀው ብር ወደ 60 ሺህ ዶላር ነው የተጠየቀው። ይሄን ዶላር እንግዲህ ይሄ ቤተሰብ ከየትም ማምጣት አይችልም፣ ከየትም ማግኘት አይችልም። ከዚህ ቀደም ባለፈው ሳምንት ታስታውሱ እንደሆነ የእህታችን ኤዱ ልጅ በጣም ታማ ብዙ ቅዱሳን ተረባርበው ካለችበት የገንዘብ ጥያቄ ጭንቀት እንኳን ወጥታ እግዚአብሔር ይመስገን ዛሬ ሄዱዬ እርፍ ብላለች። ስለ እሷ እግዚአብሔር ይባረክ። ይሄም ቤተሰብ ደግሞ ያለነው እኛ ቅዱሳኖች ነን። ትናንትና ስትረባረቡ፣ ትናንትና መልካም ስታደርጉ በብዙ አይተናል። በተለይ በተለያየ ምድር ያላችሁ ቅዱሳን። ስለዚህ ይቺን ብላቴና ትንሣኤን ካለባት የደም ካንሰር በሽታ ነፃ እንድትወጣ የኔና የእናንተ ርብርብ ያስፈልጋል። እግዚአብሔር ነፃ እንዲያወጣት እየጸለይን ገንዘባችሁን ደግሞ ገንዘባችንን የሚሰጡ ገንዘብም የሚሰጡ ሰዎች share እያደረጋችሁ እባካችሁ። እኔ አሁን በጣም ስለተሰማኝ ነው እዚህ ድረስ የመጣሁት። ካለሁበት ነድተን የመጣ ነው፣ በጣም ሩቅ ነው። ግን በቃ ይሄንን ሰዓት ላይ ለእናንተ እንኳን ይሄንን እውነት ይሄንን ነገር ማወቅ ስላለባችሁ ነው የማደርገው። ስለዚህ ብላቴናዋን እንድትፈወስ ብላቴናዋ ታክማ እንድትድን የሁላችንም አስተዋጽኦ እንዲኖር አደራ እላለሁ። ተመልከቷት እስኪ ትንስዬ፣ ይኸውልሽ እያዩ ያሉ ሰዎች አሉና ሰላም በያቸው እስኪ። አሁንም እየገቡ ብዙ ሰዎች አሉ እየገቡ፣ ደህና ናችሁ ወይ በያቸው እስኪ።
ደህና ናችሁ ወይ?
ያመመሽ ነው አደለ? ያምሻል አደለ ትንስዬ? አሁን ሄጄ መታከም እፈልጋለሁ በያቸው።
ሄጄ መታከም እፈልጋለሁ። ስለረዳችሁኝ አመሰግናለሁ።
ስታድጊ ምን መሆን ነው የምትፈልጊው?
ሐኪም።
ሐኪም። ለምን?
ሰዎች መርዳት ስለምፈልግ።
እግዚአብሔር ይባርክሽ። ይኸውላችሁ ስታድግ መሆን የምትፈልገው ሐኪም፣ ሰዎችን መርዳት ስለምትፈልግ። ትንሱዬ ትዘምሪያለሽ እንዴ? መዝሙር ትችያለሽ?
አዎ። አዎ።
በእውነት? እስቲ ምን የሚል መዝሙር ትችያለሽ?
የሩቅ የሩቅ።
ዘምሪልን እስኪ፣ ዘምሪላቸው እስቲ።
የሩቅ የሩቅ የሚያሳየኝ፣ የሩቅ የሩቅ የሚያሳየኝ፣ የሩቅ የሩቅ የሚያሳየኝ፣ እጄን በእጁ የያዘኝ፣ ትደርሳለህ ክብ ያለው፣ ትደርሳለህ ወደ ዘመርከው፣ ትገባለህ ወደ አውራው ያለን ጌታ ኢየሱስ ነው።
አሜን። አሜን።
የሩቅ የሩቅ የሚያሳየኝ፣ የሩቅ የሩቅ የሚያሳየኝ፣ የሩቅ የሩቅ የሚያሳየኝ፣ እጄን በእጁ የያዘኝ፣ ትደርሳለህ ክብ ያለው፣ ትደርሳለህ ወደ ዘመርከው፣ ትገባለህ ወደ አውራው ያለን ጌታ ኢየሱስ ነው።
አሜን። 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 አሜን።
ደስ የሚል የሚለውን ደግሞ
ኢየሱስ ጌታ ነው። እንግዲህ እየሰማችኋት ነው አይደለ? በጣም ወገኖቼ ይሄን አይታችሁ የዚችን ብላቴና እንግዲህ የሚረዳ የሚያግዝ እግዚአብሔር ነው በእውነት ሕይወትን የሚያቆይ። ግን እኛ ደግሞ ባለን አቅም ከእሷ ጎን ልንቆም ይገባል። ሌላ መዝሙር ትችያለሽ ትንስዬ? እስቲ ሌላ ደግሞ ዘምሪልን።
ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገ።
አሜን።
አዳቴ ሰረነኛ፣ ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን። ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን። ሃሌሉያ ዘምራለሁ፣ ክብር አሜን። ሃሌሉያ ዘምራለሁ፣ ክብር ለስሙ አሜን።
አሜን። አሜን። ኢየሱስ ጌታ ነው። እንግዲህ እቺን ብላቴና ታያላችሁ በፊት ለፊታችሁ የሩቅ የሩቅ የሚያሳየኝ እያለች እየዘመረች ነው። ቅዱሳን ብዙዎች ይህንን ነገር አይታችሁ አትለፉ እባካችሁ። GoFundMe ውን share አድርጉ። መርዳት ለሚችሉ ሰዎች፣ ማገዝ ለሚችሉ ሰዎች እቺን ብላቴና እንታደጋት። እቺ ብላቴና ወደ ሩቅ ወዳየችው ሩቅ የምታየው ራእይ ላይ እግዚአብሔር ያሳያት ነገር ላይ መድረስ እንድትችል የኔና የእናንተ ርብርብ ያስፈልጋል። እባካችሁ ያለንን page፣ ያለንን ገጽ፣ ያለንን የፌስቡክ account ለእንደዚህ አይነት መልካም በጎ ነገር እንድንጠቀም እግዚአብሔር እንዲረዳን። ዛሬ ደግሞ እቺን ብላቴና እያያችሁ መቼስ ልጅ የማይወድ የለም። ወላጅ ሆናችሁ ደግሞ የልጅን ነገር ታውቁታላችሁ። ብዙዎቻችሁ ምናልባት በዚህ የምትመለከቱ ወይ ቤተሰብ ወይ ጓደኛ ወይ ወንድም ወይ የተለያየ ሰው እንደዚህ ልጅ ያለበት ታውቃላችሁ። የልጅ ነገር ቀላል አይደለም። ይሄ ቤተሰብ ካለበት ጭንቀት ካለበት መከራ እንድታሳርፉት እባካችሁ አደራ እላለሁ። እስኪ እናትየው ጋር ወደ እናትየው ልውሰዳችሁና እናትየውን ደግሞ እስኪ ያለውን ነገር መቼስ ለልጅ ደግሞ ከአባት ይልቅ እናት ነች ቅርብ አብረሽ የምትውይ አብረሽ የምታሳልፊ እና እስኪ ስለ ትንሱ አንቺ የምትይው ነገር ካለ ተናገሪ እስኪ።
ማለት
ድምፅሽን ከፍ አድርጊና አይዞሽ።
ትንሱ በጣም ጠንካራ ልጅ ናት። ማለት እንደ አለፈባት ነገር አይደለችም። የወሰደቻቸው መድኃኒቶች በጣም ከባባድ መድኃኒቶች ናቸው። እዛ ጥቁር አንበሳ እንደወጣን፣ ድንገት እንደወጣን፣ ቶንሲል ነው ያመማት ብለን ድንገት እንደወጣን ነው ለ7 ወር ያክል በቃ ከሆስፒታል አልወጣንም ማለት ይቻላል። አንድ ቀን እንኳን discharge ብንደረግ በማግስቱ ትኩሳት ይመጣባትና ተመልሰን እንሄዳለን እና በቃ ሰባቱን አምና ሰባቱንም ወር እዛ ነው ያሳለፍነው እና በጣም የምትወስዳቸው መድኃኒቶች በጣም ከባባድ ናቸው። አንዳንዶቹ መድኃኒቶች ራሱ እንትን ውስጥ መድኃኒት ቤት እንኳን የማይገኙ ናቸው፣ የኢንፌክሽን መድኃኒቶች። እና ብዙ ነገር ነው ያሳለፈችው። እግዚአብሔር በቃ እንዳለችው እጇን ስለያዛት ነው በህይወት የኖረችው።
አሜን።
እና ብዙ እንትን አላት፣ እንዳለፈችበት አይደለችም። ስታዩዋት አሁን በጣም ደህና ትመስላለች፣ ግን ደም ወስዳ platelet ወስዳ ነው እንደዚህ ቆማ የምታዩዋት እና ከባድ ነው ለሷ። እንደ እኩዮቿ መሮጥ ትፈልጋለች፣ ደህና ስትሆን መጫወት ትፈልጋለች፣ ግን ወዲያው ነው የሚደክማት፣ ወዲያው ነው የምትዝለው እና በጣም ከባድ ጊዜ ነው የምታሳልፈው። እና እናንተ እግዚአብሔር እንደረዳችሁ በቃ እንድትረዱንና ከዚህ መከራዋ እንድታወጧት ነው ልጄን የምፈልገው። በቃ እንደ ኩዮቿ እንድትጫወት፣ እንደ ኩዮቿ እንድትማር፣ ሩቅ ያየችውን መንገድ እንድትሄድ ነው የምፈልገው። እና ሳቋን ሳቅ እንኳን አንዴ አንዴ ሆስፒታል ተኝታ በጣም ትዝ የሚለኝ ኮሪደር ላይ እንትን ነርሶች ሲስቁ ትሰማና አረሳውም ሁሌ፣ እንደዚህ ምስቀው መቼ ነው አለች። እና ከባድ ጊዜ ነው ያሳለፈችው። እና በቃ ከዚህ ነገር ወጥታ በቃ እንደ ድሮ እንድትሆን በጣም ነው የምንፈልገው። ይሄ መከራ እንዲያቆም እንፈልጋለን። በቃ እንዲለን እግዚአብሔር እንፈልጋለን።
አይዞሽ፣ እግዚአብሔር መልካም ነው። እንግዲህ እግዚአብሔር ነው ሁሉን በጎ። የእናንተ ያላችሁበት ስቃይ ቀላል አይደለም። የልጅ ነገር ቀላል አይደለም። እግዚአብሔር ደግሞ ይሄንን ነገር በቃ የሚልበት፣ ቅዱሳን፣ እንግዲህ ይሄ ቤተሰብ ባለበት በትልቅ ጭንቀት ነው ያለው። በትልቅ ማንም ዞር ብሎ የሚያየው እንኳን አይደለም። አንዳንድ ጊዜ ታውቃላችሁ የሰው ልጅ ሕይወት የሚያልፍበት፣ በእርግጥ አገራችን በዚህ ሰዓት በዚህ ወቅት ብዙ ሰው በችግር ላይ ቢሆንም ግን ልበ ሩሩ ቅን ሰዎች፣ መልካም ሰዎች፣ ብዙ የምናውቃችሁ ሰዎች አላችሁ። የሰው ችግር የማትወዱ፣ ለሰው መርዳት ሆን ቆማችሁ አብራችሁ ሆናችሁ ከኛ ጋር ስትቆሙ፣ ብዙዎችን ስታግዙ፣ ብዙዎችን ስትረዱ አይተናል። እኔ ባለፈው ታስታውሱ እንደሆነ ዱባይ ነበርኩኝ። ዱባይ ያ ዮናስ የተባለ ወንድማችን ከዛ ሆስፒታል ድረስ live አስተላልፌ ብዙ ሰው ከዓለም ዙሪያ እንደረዳው እንዳገዘው ምስክርነት ሰምቻለሁ። ዛሬም ለዚህ ቤተሰብ ያለነው እኛ ነን። ዛሬም አይ እባካችሁ እላችኋለሁ፣ ለራሴ ጉዳይ አይደለም ወይ ለራሴ የሆነ ምቾት አይደለም። ይሄ ቤተሰብ ካልተመቸው የሰማሁትን ነገር ሰምቼ ለምን ዝም እላለሁ? ለምን እቀመጣለሁ? ማድረግ እየቻልኩኝ ቢያንስ ምንም ላላድርግ ከኪሴ ያለኝ ሳንቲም ላልሰጣቸው እችላለሁ። ግን እዚህ platform ላይ አውጥቼ እነኝን ወገኖች ወንድሞቼን፣ እናቴን፣ እህቴን፣ እቺን ብላቴና እግዚአብሔር እንዲረዳ የራሴን አስተዋጽኦ አደርጋለሁ፣ እጸልያለሁ። ደግሞም እግዚአብሔር እንዲረዳቸው በዚህ ስፍራ ለወገኖች አቀርባለሁ ብዬ ነው ዋጋ ከፍለን ወደዚህ ስፍራ የመጣነው። እግዚአብሔር ደግሞ አያሳፍረንም አምናለሁ። እግዚአብሔር መልካም ያደርጋል። የዚህም ቤተሰብ እንባ እንዲታበስ ወገኖቼ የኔና የእናንተ አስተዋጽኦ ያስፈልጋል። አሁንም እባካችሁ share አድርጉት። ብዙ ሰዎች እንዲያዩት፣ ብዙ ሰዎች እንዲረዱ፣ ብዙ ሰዎች እንዲያግዙ፣ እቺን ብላቴና ከዚህ ቀን ጀምሮ እግዚአብሔር አምላክ ደግሞ እንዲፈውሳት፣ ነፃ እንዲያወጣት፣ ይህ ቤተሰብ ነፃ እንዲሆን እንጸልያለን። ቀንበር የሆነባቸው፣ ሸክም የሆነባቸው ነገር እግዚአብሔር እንዲሰብርላቸው። ይሄ ቤተሰብ ልጅ መታመም ማለት ቀላል አይደለም። እኔ ስለ ልጅ በጣም በተለይ በቀደም ከሄዱዬ ጋር ተገናኝተን ነበረ። ፓስተር ሄዱን ታውቃላችሁ። ልጇ ታሞባት እሷም በብዙ ጭንቀት ውስጥ ነው ያለችው እና እኔ እማቃት ሄዱ እንኳን አልሆነችብኝም። በእውነት ነው ምላችሁ ምን ያህል ሰውነቷ አልቆ በጣም በቃ ሀሳብ ውስጥ ገብታ ተክዛ፣ ግን ትውልድ ህዝብ ደግሞ ተረባረበላት። እነኚህን ደግሞ ስመለከት በጣም ውስጤ ያዘነ፣ ውስጤ በጣም ራራ። እባካችሁ ቅዱሳን ዝም አትበሉ። የምትሰሙ፣ ይህን የምታዩ፣ በ Europe ያላችሁ፣ አሜሪካ ያላችሁ፣ አረብ ሀገር ያላችሁ፣ መርዳት የምትፈልጉ፣ ለማን እንርዳ፣ ለማን እንስጥ፣ ለማን ገንዘባችንን እናድርግ የምትሉ መስጫው መዝሪያው ቦታ ደግሞ አሁን ይሄ ነው። ትናንትና እህታችንን ኤዱ ረድተናል፣ አግዘናል። ሌሎችንም ብዙ ሰዎች ረድተናል። ዛሬ ሕፃን ብላቴናን ትንሣኤን እንታደጋት። ይኸው ቅድም እንዳሳየዋችሁ ቪዛው አልቋል። ቪዛው በእጃቸው ገብቷል። ወደ ህንድ ሀገር ሄደው ለመታከም ግን ወደ 60 ሺህ ዶላር፣ በኢትዮጵያ ስንት ነው? ወደ 3 ሚሊዮን ብር ተጠይቀዋል። ይሄ ገንዘብ ግን ከየትም ሊያገኙት አይችሉም። ያላቸው አቅም የላቸውም። የራሴ የሚሉት ነገር የላቸውም። ስለዚህ እባካችሁ እናትየውንም ቤተሰቡንም እግዚአብሔር አምላክ እንዲጎበኝ እንጸልያለን። እናንተ ደግሞ በተቻላችሁ መጠን ይህን ቪዲዮ share እያደረጋችሁ፣ GoFundMe link ኡን share እያደረጋችሁ የዚችን ብላቴና ህይወት ከእግዚአብሔር በታች ለመታደግ እንረባረብ። እግዚአብሔር ደግሞ ይህን ቤተሰብ ይረዳል አምናለሁ። ይህን ቤተሰብ ያግዛል አምናለሁ። ወገኖቼ እባካችሁ 5ም ብር ያላችሁ፣ 10ም ብር ያላችሁ፣ ምንም ያህል ገንዘብ ትሁን፣ ዋና የሰጣችሁበት ያረጋችሁበት ልብ ነው። እነዚህ ለእኛ አይደለም፣ ለማንም አይደለም፣ ለራሴ አይደለም የምጠይቃችሁ የዚችን ብላቴና ህይወት ለመታደግ ሕክምና ታድርግ፣ በቃ እንድትዘምር ነገ እግዚአብሔር ያያላትን። ይኸው እናትየው ስትናገር ሰምታችኋል። መቼ ነው እንደነዚህ እንደ ነርሶቹ ምስቀው እስከምትል ድረስ 7 ወር ሙሉ በሐኪም ቤት ውስጥ፣ 7 ወር ሙሉ በሆስፒታል ውስጥ ያሳለፉ ቤተሰቦች ናቸው። ዛሬ ግን እግዚአብሔር በቃ እንዲላቸው ደግሞም የሰማሁት ነገር አለ። ለ4 ደቂቃ ነው ለ5 ደቂቃ ሞታ እንኳን የተነሳች፣ አበቃ አለቀ ተብሎ ተቆርጦ እንደሷ እንኳን chemo የሚወስዱ ሰዎች ብዙዎቹ ወደማይመለሱበት ህይወት ሲሄዱ እሷ እስካሁን ድረስ ቆማለች። እግዚአብሔር አምላክ እንግዲህ መልካሙን ያደርግላታል ብለን እናምናለን። ወገኖቼ ጌታ ኢየሱስ ይባርካችሁ። አሜን። እውነት ነው። ደሟ በክርስቶስ ደም ይታጠብ። እግዚአብሔር ይባርካችሁ። ጸልዩ ቅዱሳን። የጻድቅ ሰው ጸሎት በስራዋ እጅግን ኃይል ታደርጋለች፣ ታላቅን ነገር ታደርጋለች ይላል የእግዚአብሔር ቃል። ስለዚህ የቅዱሳን ጸሎት ይሄ ቤተሰብ ያስፈልገዋል። ይሄ ቤተሰብ ከለቅሶ ከእንባው እንባው መታበስ አለበት። እቺ ብላቴና ተመልከቷት፣ ካለባት መከራ ካለባት ጭንቀት አሁን እንደዚህ የቆመችው ደም ወስዳ ብዙ treatment ተደርጎላት ነው። በጣም በጣም መቆም አይደለም ቁጭ ማለትም ምንም አትችልም። ስለዚህ እግዚአብሔር በረዳችሁ መጠን እየጸለያችሁ GoFundMe ውን share አድርጉ please፣ እባካችሁ። እግዚአብሔር ይባርካችሁ። እህቷ ማነው ስሟ? ረድኤት ትባላለች። ህይወት እዚህ ጋር ያለችው ታላቅ እህቷ ነች። ረድኤትዬ እስኪ ስለ ትንሣኤ ምንድን ነው የምትይው? አንቺ ደግሞ የምትይው ነገር ካለ ስለ እሷ።
እህቴ
ድምፅሽን ከፍ አድርጊና።
የኔ እህት ከኔ የታናሽ እህት በጥቁር አንበሳ ሕክምና ላይ ትከታተላለች እና በቃ እባካችሁ ይህንን ቪዲዮ የምትከታተሉ ሰዎች እባካችሁ እህቴ እንድትረዳት እንጸልያለን። በቃ ጸልዩለት ወይ ደግሞ በምትችሉት ነገር እርዷት። እባካችሁ ይዣችኋል።
አይዞሽ አይዞሽ አይዞሽ።
Bone marrow ደግሞ ከእሷ ነው bone marrow transfer የሚደረገው።
አዎ ይኸውላችሁ አሁን ሕክምና እንኳን ሲደረግ በአማርኛ መቅኔ ነው የሚባለው። አዎ በአማርኛ መቅኔ የሚባለው ከታላቅ እህቷ ነው ተወስዶ ሕክምና የሚደረግላት የሚለወጥላት I think የሚመስለኝ የሕክምና ባለሙያዎች ይህንን ያውቃሉ። እና እቺን ብላቴና ያለችውን ሰምታችኋል። እባካችሁ እህቴን እንድትድን የተቻላችሁትን አድርጉ። እባካችሁ በቃ እግዚአብሔር ይህንን ቤተሰብ እንዲያሳርፍ። አታልቅሺ ትንስዬ፣ አታልቅሺ። እግዚአብሔር መልካም ነው በእውነት። መቼስ ምናልባት ይህን ቪዲዮ እያያችሁ ያላችሁ ሰዎች አይዞሽ
አይዞሽ፣
ደህና ነን እኮ ጎበዝ፣ ቶሎ ይሻልሻል።
አታልቅሽ፣ አይዞሽ።
በቃ ጎበዝ።
አታልቅሽ።
ጎበዝ። እሺ፣ አይ አይለቀስም። እሺ አይለቀስም። እሺ በቃ ጌታ ይረዳናል።
አይዟችሁ።
እግዚአብሔር መልካም ነው። አይዞሽ ትንሱ።
አሜን።
ያልፋል የስቃይ ዘመን።
እንግዲህ ይኸውላችሁ ይሄን ለብቻቸው ነበር የሚያደርጉት፣ ማለት ማንም ሳያያቸው ሁልጊዜ የስቃይ ጩኸት፣ ለቅሶ፣ እንባ ነው እዚህ ቤት ያለው። ነፃ እስከምትወጣ እስከምትፈወስ ድረስ ደስታ የለም። እሷም እንደዚህ እያለቀሰች ቤተሰቡም እንደዚህ እያለቀሰ ነው ያለውና ምንም ማድረግ ባንችል share ማድረግ እንችላለን። ለሌሎች ወገኖች ማስተላለፍ እንችላለን። ሌሎች እንዲረዱ እንዲያግዙ ማድረግ እንችላለን። እኔ ይህንን ሰምቼ እንዴት እቀራለሁ? የኔ መዝናናት የኔ አዲስ ሙሽራ መሆን ምንም ሊያግደኝ አይችልም። ወገኖቼን ከመርዳት፣ ወገኖቼን ከማገዝ። እቺ ብላቴና ይሄ ቤተሰብ እንዴት እያለቀሰ እንዳለ እያያችሁ ነው ያላችሁት። ይሄን አይቶ የሚጨክን ልብ አላችሁ ብዬ አላስብም። ብዙዎቻችሁ ታውቁናላችሁ። ብዙዎቻችሁ ብዙ ጊዜ ሰው እዚህ ፊት ለፊታችሁ አምጥተን ስትረዱ አይተናል፣ ስታግዙ አይተናል፣ አቅም ስትሆኑ አይተናል፣ ጉልበት ስትሆኗቸው አይተናል፣ አይዟችሁ ስትሉ አይተናል። ይሄም ቤተሰብ ደግሞ እንድታጽናኑ፣ እንድታበረቱ፣ እንድትጸልዩላቸው ስልካቸውን እናስቀምጣለን። አሁን በጣም ጥሩ ያልሆነ ነገር ላይ ናቸው። እሷም እያለቀሰች ነው። እንግዲህ እባካችሁ share አድርጉት። እምላችሁ ነገር ይሄ ብቻ ነው። አዎ እሱንም እናድርጋለን። እስኪ በተቻለ መጠን በተለይ አገልጋዮች፣ ቅዱሳን በዚህ በኢትዮጵያ ምድር ያላችሁ ብዙ ገንዘብ ያላችሁ ሰዎች አላችሁ፣ ብዙ አቅም ያላችሁ ሰዎች አላችሁ፣ የተለያየ ነገር ለግላችሁ የምታደርጉ ሰዎች አላችሁ። ያ ጥሩ ነው። ግን ወንድም ሲጨነቅ፣ ወንድም ሲራብ፣ ወንድም ግራ ሲገባው፣ ወንድምህ እንደዚህ ሲሰቃይ እቺ ብላቴና ለዚህ ሰው ይህ ሰው አገልጋይ ነው፣ ይህ ሰው እግዚአብሔርን በዘመናቸው ይህ ቤተሰብ ሲያገለግሉ የቆዩ ናቸው። እነኝን ሰዎች እነኝን ወገኖች መርዳት ማገዝ ማለት እግዚአብሔርን መርዳት ነው፣ እግዚአብሔርን ማገዝ ነው። ይህ እኮ ነው ጌታ ኢየሱስ ክርስቶስ ተርቤ አላበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም የሚለው ራሱ ማንነቱ አይደለም። እሱ ሳይሆን በእሱ አምሳል የተፈጠሩትን ወገኖቻችንን፣ ጓደኞቻችንን፣ አቅም ያጡትን እኛ ባለን አቅም ደግሞ ከጎናቸው እንድንቆም ወንጌል የሚያዘን ይሄ ነው። ስለዚህ ወንጌል ለግሌ ብቻ እንድኖር አይደለም። ወንጌል ለራሴ ብቻ እንዳስብ አይደለም። ለራሴ የተመቻቸ፣ ለልጆቼ የተመቻቸ፣ ለልጆቼ መልካም ነገር እንዲገጥመው ብቻ አይደለም። የዚህ ወንጌላዊ፣ የዚህ አገልጋይ፣ የዚህ የእግዚአብሔር ባሪያ ልጅ እንዴት የእኛም ልጅ አይደለችም? ስለዚህ እባካችሁ እባካችሁ ትልልቅ page ያላችሁ፣ YouTube ያላችሁ YouTuber ኦች እባካችሁ ልለምናችሁ በጌታ ይሄንንም ለሚዲያ አቅርቡ። ሰዎች ለበጎ ነገር ለመልካም ነገር ሚዲያችሁን ተጠቀሙበት። ፌስቡካችሁን share አድርጉት፣ ለሰው አስተላልፉ። ብዙ ተንኮሎች፣ ብዙ ክፋቶች፣ ብዙ የማይመቹ ነገሮች ስናስተላልፍ እንገኛለን። ይሄን ማድረግ ደግሞ የዚችን ብላቴና እናንተ አንቺ share ባደረግሽው አንተ share ባደረግከው የዚችን ብላቴና እንባ ታብሳለህ። የዚችን ብላቴና ሕይወት ታስቀጥላለህ ከእግዚአብሔር በታች። ስለዚህ እባካችሁ አድርጉት። ይኸው ቅድም እንዳሳየዋችሁ ህንድ ሀገር ሊሄዱ ቪዛ ተቀብለዋል፣ ግን ገንዘቡ የላቸውም፣ አቅሙ የላቸውም። GoFundMe ላይ አለ ወደ 36,000 ዳላር ደርሷል። እባካችሁ ወደ 36,000 እስኪ ስንት ነው?
36,800 ምናምን።
ፓስተር እስቲ አንድ ጊዜ ልክ እንትኑ link ኡን ክፈትና አሳይ። Share አድርጉት፣ link ኡን share አድርጉት፣ የፌስቡኩን የ GoFundMe ውን። ይኸውላችሁ እንግዲህ ወደ ይታያችኋል አይደለ? ወደ 36,877 ዶላር ደርሷል። የሚያስፈልገው 60,000 ዶላር ነው። 60,000 ዶላር በኪሳችን የያዝነው ገንዘብ በኪሳችን በ page ኣችን account ኦቻችን የኛ የሆነ ማንነት ለዚች ብላቴና ካልሆነ ለማን ይሆናል? ነገ እኛ ምን እንደምንሆን አናውቅም። መልካም ዘርን እንድንዘራ እግዚአብሔር ይርዳን። ተመልከቱ፣ 36,877 ዶላር ደርሷል። አሁን link ኡን በዚህ ውስጥ አስቀምጣለሁ። እባካችሁ አሜሪካ ያላችሁ ወዳጆቼ፣ ጓደኞቼ፣ እኔ ለሰርጌ አልጠየቅኳችሁም። ለሆነ ነገር እርዱኝ ብዬ አላውቅም። ማንንም አስቸግሬ አላውቅም። ዛሬ ግን እለምናችኋለሁ፣ በጌታ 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 በኢየሱስ እርዱ። ያላችሁንም 10 ዶላር፣ 100 ዶላር፣ 50 ዶላር፣ 20 ዶላር እባካችሁ እንድታስገቡ እለምናችኋለሁ። አሁን share አድርጉላቸው፣ link ኡን አስተላልፉ። በውስጥ መስመር በ Messenger አስገቡላቸው link ኡን፣ ሰዎች እንዲረዱ እንዲያግዙ። እህታችን ሚሚ ተስፋዬ share እያደረገችው ነው። እሷም ከኛ ጋር እየተባበረች እያገዘች ነው። ሌሎቻችሁም page ኦች ያላችሁ ጥሩ የምትጽፉ አላችሁ። እናንተ ወንድምዬ አክሊሉም እያገዘ ነው። እግዚአብሔር አምላክ ይባረክ። ስለዚህ እባካችሁ 10 ዶላር 10 ዶላር በፍጥነት እንድታደርጉ፣ አሁን መሄድ አለባት። ቪዛው በእጃቸው ገብቷል። መሄድ አለባቸው። ስለዚህ እባካችሁ እርዱ፣ እባካችሁ አግዙ እላለሁ። እለምናችኋለሁ። በጌታ ስም በጌታ ስም እለምናችኋለሁ። እናንተ የረዳችኋቸው ሰዎች ዛሬ ብዙ ነገር ላይ ደርሰዋል። ይኸው እግዚአብሔር አምላክ ይባረክ። ይህ ቤተሰብ ደግሞ በገንዘብ እጥረት ምክንያት ወደ ኋላ መቅረት፣ ሕክምናዋን ብላቴናዋ ሳታገኝ መሰቃየት የለባትም። ካንሰር ስሙ ራሱ እግዚአብሔር ይገስጸው። ወገኖቼ፣ ስሙ ራሱ የሚቀፍ በሽታ ነው። አሁን እቺ ብላቴናን እንግዲህ በዛ እየተሰቃየች ነው ያለችው። ብዙዎቻችሁ አይታችኋታል። ይኸው ተመልከቷት። አልቅሳ ስታነባ የነበረች እህቷም ምን ስትል እንደነበረች ሰምታችኋል። እባካችሁ share አድርጉት፣ share አድርጉት ወገኖቼ፣ ወገኖቼ እለምናችኋለሁ። በአሜሪካ በተለያየ state ያላችሁ ብዙ ጊዜ የምትጠይቁኝ ወገኖች share አድርጉት። ይሄንን እቺን ብላቴና እንታደግ። እቺን ብላቴና እግዚአብሔር እንዲፈውሳት እየጸለይን ከጎናቸው ቁሙ። የቤተሰቡን የአባትየውን ስልክም ከላይ link ኡንም ሁሉንም አስቀምጥላችኋለሁ። በተቻለን መጠን እንረባረብ። ቪዛው እጃቸው ገብቷል። ይኸው አራቱም አንድ ላይ ነው የሚሄዱት። ተመልከቱ፣ አራቱም አንድ ላይ ነው የሚሄዱት። የአራቱም የህንድ ሀገር ቪዛ ደርሶላቸዋል። ህንድ ሀገር በተለምዶ ለአንድ ለሶስት ሰው ካልሆነ አይሰጡም። ለእነሱ ግን ለአራቱም ነው የተሰጣቸው። ወገኖቼ እናንተ ደግሞ ከእነርሱ ጋር እንድትቆሙ፣ አረብ ሀገር ያላችሁ፣ Europe ያላችሁ፣ ሌላ ምድር ላይ ያላችሁ መርዳት የምትችሉ መስጠት የምትችሉ ደውሉላቸው። በ Western Union ላኩ፣ በሐዋላ ላኩ፣ በተለያየ መንገድ መላኪያ መንገድ ለዚህ ቤተሰብ ላኩ። እግዚአብሔር አምላክ ይባረክ። Thank you ፒሲ ሳይ አይቻለሁ። Where is the link ይላል። እታች ታየዋለሽ። ይኸውልሽ GoFundMe link ኡ አለ። እባክሽ click አድርጊ አንቺ የተባረክሽ እህታችን። ወገኖቼ ብዙዎቻችሁ እያያችሁ ያላችሁ አላችሁ። እለምናችኋለሁ በጌታ ስም ይቺን ብላቴና እንታደግ። እቺ ብላቴና ከደም ካንሰር ነፃ እንድትወጣ የኔ እዚህ እናንተን መለመን እሷን ነፃ የሚያወጣት ከሆነ ይኸውላችሁ የወንጌላዊ ሀብተወልድ የአባቷ ስልክ ነው። ይኸው እዚህ ከጎን ያለው ወንጌላዊ ሀብተወልድ ለወንጌል በዘመኑን ሙሉ የሰጠ፣ ኢየሱስ ጌታ ነው። ለወንጌል ዘመኑን ሙሉ የሰጠ፣ እግዚአብሔርን የሚያገለግል፣ ጌታን የሚወድ፣ እግዚአብሔርን የሚፈራ ወንድማችን ነው። ስለዚህ የዚህ የወንጌላዊ ምን ያህል ኑሮ ምን እንደሆነ፣ ህይወቱ ምን እንደሆነ፣ ማንነቱ ምን እንደሆነ ታውቃላችሁ። ግን አንድ ነገር እለምናችኋለሁ፣ እባካችሁ እባካችሁ ወንድሜ አሹ ዊነር ይህንን live እንድታስተላልፈው ስምህን ጠርቼ እባክህ እልሃለሁ። ለምን አብረን ነው የምታገለግለው፣ አብረን ነው የምትሰራው በዚህ በጎ ስራ። ሌሎቻችሁም አላችሁ። እህቴ ራይል አይችሻለሁ፣ የ comment እያረግሽ እግዚአብሔር ይባርክሽ። ወንድሜ ተክሉ፣ ሌሎቻችሁም በዚህ በምንሰራው ስራ ላይ ህብረት የምታደርጉ፣ አብራችሁ share የምታደርጉ፣ በተለያየ አረብ ምድር ያላችሁ፣ Europe ያላችሁ፣ አሜሪካ ያላችሁ እባካችሁ የዚችን ብላቴና ህይወት እንታደግ። እቺ ብላቴና ሄዳ መታከም አለባት። ይኸው የአባትየውም የሁሉም ቪዛ አልቋል። የህንድ ሀገር ቪዛ አልቋል። ይሄ ቪዛ ግን ያለ እናንተ 60,000 ዶላር ካልሞላ ቪዛ ዋጋ የለውም፣ መሄዳቸው ዋጋ የለውም። ኢየሱስ አሜን። ወንጌላዊ ልብ አይውደቅ፣ በርታ። Thank you። ደውሉና አጽናኑት፣ ደውሉና አለው በሉት። ሌሎች አሉ ነቢያቶች፣ ፓስተሮች፣ የ church አገልጋዮች። ወንድማችሁ ነው፣ ወንጌላዊ ነው። ወንጌልን ሲሮጥ ለወንጌል ሲሮጥ የከረመ ሰው ነው። ወንጌልን ሲያገለግል የቆየ ሰው ነው። ዛሬ ግን በፊት ለፊታችሁ ይሄንን ይዞ እሺ ብሎ እንኳን መቅረቡ ከእግዚአብሔር የተነሳ ነው። አይፈልግም፣ አይወድም ማንም። ግን የልጅ ጉዳይ ነው። የልጅ ጉዳይ ታውቁታላችሁ ሁላችሁም። እባካችሁ አሁን ከጎኑ እንድትቆሙ አገልጋዮች፣ የማቃችሁ የምወዳችሁ፣ እባካችሁ ብዙ ሰዎች አላችሁ፣ አቅሙ ያላችሁ፣ ገንዘቡ ያላችሁ፣ እባካችሁ ይህንን ወንጌላዊ እሺ እስኪ link ኡን ከስር አድርጉላቸው። የቻለ ሰው ያስገባ፣ በ GoFundMe ው ያስገቡ። $10 ይጠቅመዋል። $10 ብላቴናዋን አሁን ካለችበት ነገር ነፃ እንድትወጣ ሕክምና እንድታገኝ ይረዳዋል። ይህን ያህል አንልም። ያቅማችሁን የቻላችሁትን ያህል እባካችሁ በጌታ ስም ልጠይቃችሁ አስገቡ። ወገኖቼ ይህንን ቪዲዮ share አድርጉት። ስንት ሞላ? Share ኡን እዩልኝ። ስንት ሞላ? 1000 share ከዛ በላይ መሆን አለበት። እቺን ብላቴና ስታለቅስ እያያችሁ፣ ይሄ ቤተሰብ ሲጨነቅ እያያችሁ 300 share ብቻ ነው የተደረገው። ይሄ በቂ አይደለም። እባካችሁ አድርጉት። መስጠት መርዳት ለሚችሉ ሰዎች እንዲረዱ እባካችሁ የእናንተ share ወሳኝነት አለው። Link ኡንም share አድርጉ። ጌታ ኢየሱስ ሲባርካችሁ። እያያችሁ ያላችሁ ለዚህ ወንጌላዊ ለልጁ የልጅ ጉዳይ እንግዲህ ለወለደ ለቤተሰብ ነው የሚገባው፣ ለእናት ነው የሚገባው፣ ለአባት ነው የሚገባው። እባካችሁ share በማድረግ ለሌሎች በማካፈል ሌሎች እንዲረዱ ሌሎች እንዲያግዙ እባካችሁ። እሺ 446 share እያለችኝ ነው ራይልዬ፣ ጌታ ኢየሱስ ይባርክሽ። ሌሎቻችሁም share አድርጉ፣ share አድርጉ። ከ1000 በላይ share ማድረግ ያስፈልጋል። እቺ ብላቴና መሰቃየት የለባትም ወገኖቼ። የደም ካንሰር ማለት እግዚአብሔር ይገስጸው። በጣም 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 ክፉ በሽታ ነው። እንጸልያለን። እግዚአብሔር ረዳችኋል። ይኸው የአራቱን ቪዛ ተሰጥቷል። ገንዘቡ ግን አልሞላም። 37,000 36,000 ዶላር ብቻ ነው የሞላው። የእናንተ ርብርብ ግን ያስፈልጋል። ይኸው እኔ በፊታችሁ መጥቼ ለምናለሁ። አዎ ትለምናለህ። አዎ ለምናለሁ። ለወንድሜ ለወንጌላዊ፣ ለልጁ እረፍት፣ ለቤቱ እረፍት፣ ለሱ ሰላም። እግዚአብሔር በዚህ መንገድ እኔን ከተጠቀመ እኔ ደግሞ ጠይቃችኋለሁ። እባካችሁ እግዚአብሔር ጣልቃ ይገባል። እውነት ነው። ጌታ ኢየሱስ ይባርካችሁ። ይህን የምታዩ comment የማትሰጡ የምታዩ ያላችሁ እባካችሁ comment ኡን አይደለም የምንፈልገው፣ ገንዘባችሁን ነው። በዚህ ሰዓት የሚያስፈልገን ገንዘባችሁን ነው። መስጠት የምትችሉትን ለዚህ ቤተሰብ እንድትቆሙ አደራ እላለሁ። ያሁን ያለበትን የኢትዮጵያን ኑሮ የኢትዮጵያን ነገር ለእናንተ አላስረዳም፣ ታውቃላችሁ። እቺ ብላቴና ይኸው ቪዛው ደርሷል፣ ግን ገንዘቡ አልሞላም። ሄዳ እንድትታከም እግዚአብሔር እንዲረዳት ከጎኗ እንድትቆሙ አደራ እላችኋለሁ። ወገኖቼ እባካችሁ share አድርጉት። ትንሳኤዬ መጨረሻ ላይ ወገኖችን የምታያቸው ነገር አለ። እስኪ የሆነ ነገር በያቸው።
ጌታ ይባርካችሁ።
አሜን።
ስለረዳችሁ አመሰግናለሁ።
አሜን። አሜን።
ጎበዝ ጎበዝ ጎበዝ፣ አንበሳ።
አይዞሽ።
አይዞሽ። ይሄ ሁሉ አንቺን ለመርዳት ለማሳከም ደግሞ ለመጸለይ ሀብትሽም በዚህ በጣም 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 እየተባበረን ነውና ትድኛለሽ። ደግሞ ጌታን እናምነዋለን። ከዛ ጨለማ ያወጣሽ፣ ከዛ ሞት ያወጣሽ፣ ከዛ መከራ ያወጣሽ። አንድ የምመሰክርላችሁ ድንገተኛ
እስቲ በል ቀጥል ፓስተር ወንጌላዊ።
ድንገተኛ ሆነን በጣም ድንገተኛ ጥቁር አንበሳ ደግሞ የመጨረሻ እጅግ አስፈሪ ሌላ በሽታ ማለት ነው እና ለአስራ ምናምን ቀን ቆይተን በጣም ንዳዷ ከፍ ስላለ ከበረዶ ቤት በረዶ አምጥተው እዚህ ጭንቅላቷ ላይ ፎጣ በዚህ በብብቷ በፓራሲታሞል አላስታግስ ብሎ ማለት ነው እና ተሸክሚያት ውጭ ወጥቼ በጣም ልቤ ተሰብረዋል። ዝያለው፣ አዝኛለሁ። እናቷ 24 ሰዓት ከእሷ ጋር አትለይም። የእሷም እውነታ ልብ ይሰብራል። ይቺን ታላቅ እህቷ ትተናታል already እና አይዞሽ ትንስዬ እስቲ መዝሙር ዘምሪ ብያት የዘመረችው መዝሙር በጣም በጣም በወቅቱ ለእኔ መልእክት ነበረ። መዝሙሩ ብልላችሁ ኑሩ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው ደስ ያሰኛል እርካታን። ልወረውራት ነበር ከመደንገጥ የተነሳ እውነት ለማውራት ቀጥታ እግዚአብሔር እኔን ነው የተናገረኝ። በጣም ልቤ ዝሏል። ወደ ማጉረምረም ውስጥ ገብቻለሁ። ተስፋ ቆርጫለሁ። ከዛ በኋላ የሆነ አዘኔ ነው ከውስጥ ያወጣውና አይዞሽ ትንስዬ በጣም ውስጤ ተበረታ እና ያልኳት ነገር ቢኖር ምነው ልክ ነሽ። ተራራ ማለት ጤና ስንሆን፣ ስንዝናና፣ ስንጫወት፣ ደስ ሲለን ነው። ሸለቆ ማለት ደግሞ እንዲህ መከራ እንዲህ በንዳድ ውስጥ እያለሽ ነው። በሁለቱም ግን እግዚአብሔርን እናመልካለን፣ ከጌታ ጋር እንሆናለን ብዬ አረሳውም ያን ጊዜና እንደዚህ ጌታ በመከራዋን የምትወድ፣ የምትዘምር፣ ከራሷ አልፋ ሰዎችን የምታጽናና፣ ሁሌ በተንበረከከች ቁጥር አንድ ነገር ነው ካፏ የሚወጣው፣ ስለረዳሃን አመሰግንሃለሁ የሚል ነውና እንዲህ ባለች ቁጥር እኔ ልብ ይጠገናልና ጌታ በጣም ተስፋ እናደርገዋለን፣ እናምነዋለን። አሁንም ጌታ አብዝቶ ይባርካችሁ። ሀብቲሽ በጣም ደክሞት ነው የመጣው። እንደምታዩት ፊት ለፊታችሁ በጣም በጣም እየጮኸ እየተናገረ እያበረታታችሁ ነውና እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።
አሜን አሜን። ፓስተር አመሉ እዚህ አለ። ፓስተር አመሉ የአማኑኤል ህብረት ቤተ ክርስቲያን አገልጋይ ነው። ፓስተርዬ ወደዚህ ናና እስቲ አንድ ጊዜ ወደዚህ ናና ፓስተርዬ አንተ ደግሞ ስለዚህ ቤተሰብ ወይ ደግሞ የምትለው ነገር ካለ፣ ያው ፓስተር አመሉ ብዙዎቻችሁ ታውቁታላችሁ። በበጎ ተግባር በበጎ ስራ የተሰማራ ወንድማችን፣ የተባረከ፣ ብዙዎችን የሚረዳ፣ ብዙዎችን የሚያግዝ፣ በተለይ በአማኑኤል ቤተክርስቲያን ላይ ብዙ ብዙ ነገር የሚሰራ፣ ወገኖችን የሚያግዝ ፓስተር ነው። እግዚአብሔር ይባርከው። እሱ ነው እኔንም እንግዲህ ሀብትሽ እባክህ ሄደን ጎብኛቸው፣ አንተ ብዙ በዚህ ሚዲያ ላይ ስለምትሰራ ይሄንን ነገር ይህን ቤተሰብ ማየት አለብን ብሎ ግድ ብሎት ስለዚህ ቤተሰብ እኔንም ወደዚህ የጠራኝ ወደዚህ ያመጣኝ እሱ ነው። እስቲ ፓስተርዬ የምትለው ነገር ካለ አንተ ደግሞ።
አሜን።
እግዚአብሔር ይክበር። ቅዱሳን እግዚአብሔርን እጅግ አድርገን እናመሰግናለን። እኔም አስቀድሜ የጌታ ባሪያን ሀብትሽን እግዚአብሔር ባርክ ማለት እወዳለሁ።
አሜን።
ሁል ጊዜ ያው ለበጎ ነገር እግዚአብሔር ልብህን ስላዘጋጀው ጌታን እጅግ አድርገን እናመሰግናለን። እንደ ሰው መዝናናት ያለብህ አግብተህ እንዲሁ የተለያየ ስፍራ መሄድ ባለብህ ሰዓት ላይ አሁንም በሄድክበት ቦታም ዱባይም ስትሄድ የትም ስትሄድ ልትዝናና የሄድክበት ቦታ በሽተኛ ጋር ሆስፒታል ነው የምታሳልፈው። በቃ ወንጌል ማለት ይሄ ነው። ብርሃን መሆን ማለት ይሄ ነው። መልካምነት መቆረስ ማለት ይሄ ነው። እግዚአብሔር ይመስገን። ስለዚህ ዛሬም አንተም ባለቤትህም ይህንም ሀሳብ ሳካፍል ብዙ ማሳለፍ ያለባችሁን ጊዜ ከዚህ በላይ ሌላ ነገር የለም ብላችሁ ወደዚህ ቤተሰብ በመምጣታችሁ ጌታ ኢየሱስ ይባርካችሁ ማለት እወዳለሁ። በእውነት ጌታ ይባርካችሁ እና የምንኖረው ለዚህ ነው። እድሜ እግዚአብሔር የቀጠልን ለዚህ ነው።
እውነት ነው።
ሁሉም ነገር ይደርሳል። ጤና እግዚአብሔር ሲሰጥ፣ መልካም ነገር ስናደርግ ሁሉም ነገር ይደርሳል። እንግዲህ ወንጌላዊ ሀብተወልድም እንደገና ባለቤቱ ሰብለም ልጆቹም ትልቋ ልጃቸው ረድኤትም ደግሞ ትንሳኤም እዚህ አሉ። እንደሰማነው በብዙ ሲጸለይ እግዚአብሔር ፊት ቅዱሳን ሲጮሁ ነው የነበሩት። እግዚአብሔር እንግዲህ ዓላማ አለው። በብዙ ቅድም እንደሰማችሁ ይህች ልጅ በብዙ መከራ ውስጥም እያለፈች ስታልፍ ምናልባት አሁን ጸጉሯ እንኳ አድጎ ማየት በጣም የእግዚአብሔር ታምራት ነው። በዚች ልጅ ላይ እግዚአብሔር ትልቅ ዓላማ እንዳለው እናስባለን።
አሜን።
እንደ ባለአእምሮ ማድረግ የሚገባን ነገር ሁሉ ማድረግ ነው። በሰው ቀረብኝ የሚባለው ነገር አለማድረጉ ነው ትልቁ ነገር። እንግዲህ ቅድምም ወንጌላዊ ሀብተወልድ ተናገረው፣ ሐኪሞች ማድረግ የሚገባቸውን ኢትዮጵያ ውስጥ አድርጓል። የአቅማቸውን ያህል ማድረግ ያለባቸውን አድርጓል። ከዛ በኋላ ነው ከኛ አቅም በላይ ነው፣ ወደ ህንድ ሀገር ሄዳ የመቅኖ መለወጥ አለበት የሚል ውሳኔ በቦርድ ውሳኔ የተወሰነው እና ቦርድ ውሳኔ እንኳን በአሁኑ ሰዓት ለማግኘት ብዙ ከባድ ነገሮች አሉ። ግን እግዚአብሔር መንገዳቸውን በጣም ነው ያቀለልላቸው። አንዳንድ ነገሮችን ስታይ በጣም እግዚአብሔር መንገዳቸውን አቅልቶላቸዋል። ጠዋት ህንድ ኤምባሲ ሄደው ከሰዓት በኋላ ነው ቪዛ ዛሬ የወሰዱት። ዛሬ ገብቶ ዛሬ ይወስደዋል። ብዙ ነገሮችን እግዚአብሔር አቅልሎላቸዋል እና ይህም ደግሞ ቢዘጋጅ የበለጠ ደግሞ ገንዘብ ያስፈልጋል። ዋናው ትልቁ ነገር ደግሞ ገንዘብ ያስፈልጋል። የሀገራችን አባባል አለ፣ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጥ ነው። ጌጥ ነው። በቃ ለ50 ሰው ጌጥ ነው። ይህን ነገር የአንዳንዱ ሰው ጋር ሲከፋፈል 60,000 ዶላር ለአንድ ሰው የሚታሰብ አይደለም። ግን ቁጥራችን ብዙ ቢሆን አንዳንድ ሰው 20፣ 100ም፣ 10ም፣ 30ም፣ 50ም፣ 100ም በውጭ ያላችሁ ብትሳተፉ ያው ሁሌም ተሳትፋችሁ ናቸው። እኔ በእውነት በጣም እግዚአብሔርን አመሰግናለሁ ከሀገር ውጭ ስላላችሁ ወገኖች በእውነት ምንም ሃይማኖት፣ ዘር፣ ቋንቋ ሳይለያቸው ለበጎ ስራ አገር ቤት ላሉ፣ ለሚታመሙ፣ ለሚቸገሩ ሰዎች ሁል ጊዜ ስላላችሁ ልብ በእውነት ጌታን እኔ አመሰግናለሁ። በእውነት እግዚአብሔርን አመሰግናለሁ። በጣም ብዙ ሰዎች በነ ጌታ ባሪያ እነ ኤዱ፣ እነ ተመስገን ቤቲ በምታደርጉት ህብረት ውስጥ ብዙ ሰዎች ታክመዋል። ብዙ ነገሮች ሆነዋል። በቃ ይሄ ትልቅ ነገር ነው። በጣም ትልቅ ነገር ነው። ነገም ይቀጥላል። ደስታ የሚገኘው በዚህ ውስጥ ነው፣ በበጎ ስራ ውስጥ ነው። መጽሐፍ ቅዱስ ለድሃ የሚሰጥ ለእግዚአብሔር ያበድራል፣ በጎነቱን መልሶ ይቀበላል ይላል። በድሃ ላይ አይኑን የሚጨፍን እጅግ የተረገመ ነው መጽሐፍ ቅዱስ ይላል። አይኑ የሚጨፍን ታያላችሁ። ምናልባት እነኚህ ሀብታም ቢሆኑ 60,000 ዶላር ምንም ነው። በቃ ምንም የሰው ፊት አያዩም አይለም። ምንም ልመና ምናምን አይኖርም። በቃ ልመና አይኖርም። ምንም በበነጋታው ነው ትኬት ቆርጦ ወደ ተፈለገ ሀገር የሚሄዱት። ገንዘብ ቢኖራቸው ምንም ገንዘብ ያለው ሰው አይለምንም። እኔም ሳቅ ወንድማችን ወንጌላዊ ነው። ከአማኑኤል እንቅስቃሴ 27 28 ዓመት ውስጥ ወሊሶ፣ ወላይታ፣ ተጂ፣ ቡታጅራ እንደኚህ መስመሮች ላይ ዞሮ ወንጌል ሲያገለግል የኖረ ወንድም ነው። አሁንም ወንጌል እያገለገለ ያለ ወንድም ነው። ባለቤቱም ደግሞ በሜክሲኮ አማኑኤል ቤተክርስቲያን ጸሐፊ ናት። በቃ አገልጋይ ናት። ቤተክርስቲያን ውስጥ የምታገለግል አገልጋይ ናት። በእውነት እኔ በጣም ይህችት እህት ፊቷን አሁን ስታዩት ትደነግጣላችሁ። ማለት እንደዚህ አልነበረችም። የትንሣኤ እናት እንደዚህ አልነበረችም። ፊቷ ምኗ ያላትን ጉስቁልና የሚበሉትን አጥቶ አይደለም፣ ግን በሆስፒታል 4 ወር 5 ወር በየድንገተኛ ክፍል ከልጅ ጋር ሌሊት ማሳለፍ በጣም ከባድ ነገር ነው። እግዚአብሔር ከፈተና ይጠብቃችሁ ወገኖቼ። እኔ ይህን share አድርጉም ስንል ከፈተና እግዚአብሔር በልጆቻችሁ አትፈተኑ። በእውነት እኔ ባርካችኋለሁ ወንድሞቼ እህቶቼ፣ በልጅ አትፈተኑ። እኔ ልጆች አሉኝ፣ ልጆች ያላችሁ አላችሁ፣ እህቶች ያላችሁ አላችሁ፣ ወንድሞች ያላችሁ አላችሁ፣ ነገ የምትወልደው አላችሁ። በልጅ አትፈተኑ። በልጅ መታመም አትፈተኑ። ዘመናችሁ ላይ እግዚአብሔር ይህን አያሳይ፣ አያሳይ ወገኖች፣ ይህን አያሳይ። እግዚአብሔር እኔ በልጆች አይፈተነኝ፣ በልጆቻችሁ አይፈተናችሁ። ሀብትሽ ከባለቤት ጋር በዘመናችሁ እግዚአብሔር በልጆቻችሁ አይፈተናችሁ። በልጆቻችሁ አዝኖ አልቅሶ አትዩ። በዘመናችሁ ከባድ ነገር ነው። እንደ ወላጅ ስታስቡ፣ የልጅ ስቃይ ስታዩ፣ የልጆች ተስፋ እዚህ ይደርሳል የተባለው ነገር ሲደርስ፣ ይሄ እኮ በብዙ ሰው ላይ ይደርሳል። ግን እግዚአብሔር ከፈተና ይጠብቀን፣ ነገንም ከፈተና ይጠብቀን፣ ከፈተና ይጠብቃችሁ። አሁን share እያደረጋችሁ ያላችሁ ወገኖች፣ share እያደረጋችሁ ያላችሁ፣ በዚህ GoFundMe ላይ እጃችሁን እየዘረጋችሁ ያላችሁ፣ ወደ አካውንታችሁ እየሄዳችሁ ያላችሁ ወገኖች፣ እኔ ምባርካችሁ እንደ ቤተ ክርስቲያን መሪ ደግሞ በድሆች ላይ ጩኸት ላይ እንደማገለግል፣ በዚህ ስራ ላይ እንደነሱ በማገለግል እግዚአብሔር በሰጠኝ በዚህ ልብ መንፈስ ባርካቸዋል። እግዚአብሔር በጤንነት ከፈተና ይጠብቃል፣ ከጤና ፈተና ይጠብቃል። ከራስ ፀጉር እስከ እግር ጥፍር ድረስ ያለ ሰውነታችሁን እግዚአብሔር ከበሽታ ፈተና ይጠብቃችሁ። እንደዚህ አይነት ህመም በቤታችሁ አይኑር፣ በልጆቻችሁ አይኑር፣ በዘራችሁ አይኑር፣ እህቶቼ በጡታችሁ አይኑር፣ በማህፀናችሁ አይኑር፣ አይኑር። ይህ ዜና በእናንተ አይሰማ፣ በቤታችሁ አይሰማ፣ አይሰማ። ባርካችኋለሁ በእውነት ወገኖቼ፣ ከክፉ ያድናችሁ እግዚአብሔር፣ ከክፉ ያድናችሁ የሰማይ አምላክ እግዚአብሔር። ዛሬ ለዚች ልጅ እጃችሁን ስትዘረጉ የምናስበው እውነት ይህ ነው። በቃ እግዚአብሔር ከክፉ ይጠብቃችሁ ወገኖች። በልጅ አትፈተኑ፣ በልጅ አትፈተኑ። ይህን እያሰባችሁ እግዚአብሔርን እያመሰገናችሁ ጌታ ሆይ ብለን ልንዘረጋ ይገባል፣ ልናስብ ይገባል። አዎ በጣም ደስ ይላል። ሀብትሽ በብዙ እየተናገረ ነበረ ጌታ ባሪያ በብዙ እግዚአብሔር ይባርክ ማለት እወዳለሁ። በጣም ባለፈበት ሸክም በጣም ነው እየተናገረ ያለው እና እግዚአብሔር የተመሰገነ ይሆን። ወገኖቻችን እንድረስ። እኛ የሌላውን ችግር ለመናገር ነው የተጠራ ነው። የራሳችንን ችግር ሳይሆን፣ ጓዳችንን ሳይሆን፣ የእኛን ችግር ሳይሆን፣ የተቸገረ ሰው ስናገኝ፣ የታመመ ሰው ሲናገር ሄደን ሌላው ሰው ችግር ለማውራት ነው የተጠራ ነው። እግዚአብሔር መልካም አምላክ። እግዚአብሔር ደግሞ ወገኖቼ ወርዶ እግዚአብሔር ገንዘብ አይሰጥም። የእግዚአብሔር ገንዘብ እኛ ኪስ ውስጥ ነው፣ አንቺ account ውስጥ ነው ያለው። ምክንያቱም ብርና ወርቁ የኔ ነው ነው ያለው እግዚአብሔር። ስለዚህ እናንተ account ውስጥ ያለ፣ የኔ account ውስጥ ያለ ገንዘብ የእግዚአብሔር ነው ማለት ነው። ብርና ወርቅ የለንም። እግዚአብሔር ደግሞ ሕክምናም ይጠቀማል። ጥበብ የሱ ስለሆነ ብዙ ተጸልዮላታል። ብዙ አገልጋዮች ጸልየዋል። አንዳንድ ሰዎች ቤተክርስቲያን ውሰዱ ይጸልዩላት የሚል comment አለው። ተጸልየዋል።
በጣም ነው የተጸለየው። እኛም ጸልየናል። እግዚአብሔር ካንሰርን በእጃችን ሲፈውስ በተደጋጋሚ አይተን እናውቃለን። ጸልየንላታል፣ አልተፈወሰችም። ደግሞ ይህንም እግዚአብሔር ይጠቀማል ብለን ደግሞ እናምናለን። ስለዚህ ሁሉ ጊዜ ሁሉ ነገር በጸሎት ብቻ እያሳበብን ሰዎች ያለ እድሜያቸው እንዲሄዱ አንፈቅድም። ደግሞ የሕክምና ጥበብ በደረሰበት ዘመን ምድር ላይ ሄዶ ደግሞ መታከም እንዲችሉ እናደርጋለን። ብዙ ሰዎች ድነዋል። ብዙ ሰዎች ተፈውሰው እንደገና ቀጥሏል። እግዚአብሔር ለሕክምና ጥበብ እንደሰጠ እናምናለን። እኛ እንደ አገልጋይ፣ እንደ ፓስተር እኔ አምናለሁ። እኔ እንደ ፓስተር ሰዎች እየተጸለየላቸው እና በጸሎት ብቻ ትድናለህ፣ ትፈወሳለህ ብቻ እያልኩ መድኃኒት ሰዎች እንዲጥሉ ሕክምና ቦታ እንዳይሄዱ አላበረታታም። ይህ እንጸልያለን። ሲፈወሱ ይፈወሳሉ። ካልተፈወሱ ደግሞ አገር ውስጥ ያለ ሕክምና ካለ ይታከማሉ፣ ከሀገር ውጭም ካለ ይታከማሉ። ይህን እናምናለን። ስለዚህ አንዳንድ ሰዎች ለምን አይጸለይ የምትሉ ሰዎች አው በቃ አስቡት። አንዳንዶቻችሁ ታከሙ። በዚህ አቅጣጫ መንገር የምፈልገው ነገር ትሞክራላችሁ፣ ይጸለያል፣ አምናችሁ ይጸለይላችኋል። ደግሞ ካልተፈወሳችሁ ይሄ ደግሞ የእግዚአብሔር ሀሳብ ነው። ለሕክምና ገንዘብ ስታወጡ እግዚአብሔር ከሰጠው ጥበብ ጋር እየተባበራችሁ ነው ያላችሁ። እግዚአብሔር ከሰጠው አሰራር ጋር ነው የምትካፈሉት። እዚህ በዚህ አበረታታችኋለሁ። እግዚአብሔር ዘመናቸውን ይባርክ። እኔ ወደ ጌታ ባሪያ ወደ ዋናው ፕሮግራሙ ያለበት ጋር እመልሳለሁ። እሱ ስለጋበዘኝ በጣም አመሰግ እግዚአብሔር ዘመንን ይባርክ።
አሜን፣ አሜን።
ዘመን እንደዚህ ይሁን። በእውነት ጌታ ይባርክ። ምክንያቱም ይህን page እግዚአብሔር እንድታገለግልበት ነው የሰጠ። በቃ በረከት እንድትሆንበት፣ ጠቃሚ እንድትሆንበት፣ እንድትቆረስበት እግዚአብሔር የተባረከ ይሁን። ስለዚህ ይሄን ነውና እኔ የወጣው እየተሳተፋችሁ ያላችሁ GoFundMe ጋር ግቡ። እዛ እኔም share ባረኩት፣ ሌላው share በሚያደርግ ግቡና GoFundMe ውስጥ ገብታችሁ ሌላውም share ማድረግ እናንተም ደግሞ ተሳተፉ። ለሚሳተፉ ሰዎች ደግሞ በቴሌግራምም በዋትሳፕም ባገኛችሁት ነገር ሁሉ ድምፅ አሰሙ። ሰሞኑን መሄድ ስላለባቸው ነው ብለን እናስባለን። እግዚአብሔር ዘመናችሁን ህይወታችሁን ይባርክ። ከፈተና እግዚአብሔር ጤንነታችሁን ይጠብቅ። ከራስ ፀጉር እስከ እግር ጥፍር ድረስ ያለው ሰውነታችሁ እግዚአብሔር የፈጠረው አካላችሁ ከፈተና የተጠበቀ ይሁን። ዘመናችሁን እግዚአብሔር በጤና ይባርክ። ሶስተኛ ዮሐንስ መልእክት ላይ በነገር ሁሉ እንዲከናወንልህና ጤና እንዲኖር ጸልይላለሁ እንዳለ እኔ ጤና እንዲኖራችሁ ባርካቸዋለሁ። እግዚአብሔር በጤና ይባርካችሁ። ተባረኩ። ጌታ ባሪያ ቀጥል። እግዚአብሔር ባርክ።
ፓስተር አመሉዬ እግዚአብሔር ይባርክ። በጣም እንግዲህ ጥሩ የሆነ አገላለጽ እሱም በገባው መጠን ገልጿል። ግን ቅዱሳን ምን ማንኛውንም ሰው ስለምናውቀው አይደለም የምንረዳው፣ ሰው ስለሆነ ኢየሱስ ጌታ ነው። ዘር፣ ሃይማኖት፣ ቀለም ሳንለይ ሁሉንም በተቻለን አቅም ከጎናቸው እንቆማለን፣ እንረዳለን። ስለዚህ ይህን ቤተሰብ እቺን ብላቴና ካለባት ደም ካንሰር ነፃ ወጥተው ሰላም ሆነው ደስተኛ ቤተሰብ እንዲሆኑ የኔና የእናንተ ይህን share ማድረግና ሌሎች ያለንን account ያለንን ነገር ጥቂት ነገር መስጠት ይህን ቤተሰብ ደስታ ይለውጣል፣ ሐዘኑን ወደ ደስታ ይቀይራል። ስለዚህ እግዚአብሔር አምላክ የተባረከ ይሁን። ቅዱሳን ይህንን share ስለምታደርጉ ይኸው ቤተሰቡ አራቱም ፓስፖርታቸው ላይ ቪዛ አይቻለው ወደ ህንድ ሀገር ሄደው ለመታከም፣ ብላቴናዋ ለመታከም። እቺ ደግሞ ታናሽ ብላቴና ታላቅየው እህቷ በጣም የምትወዳት ታናሽ እህቷ ስለሆነች መቅኔው ከእሷ ተወስዶ ነው ወደ እሷ የሚገባው። ይሄ ካንሰር እግዚአብሔር ከምድራችን ላይ ይገልብጠው። በእውነት ብዙዎችን ቤት ያሰቃየ፣ ብዙዎችን ልጆች ያሰቃየን ያለው እግዚአብሔር ከዚህ ሁሉ ይታደጋችሁ። መልካምን ነገር መዝራት ደግሞ ለራስ ነው ወገኖቼ። መልካምነት ለማንም አይደለም፣ ለራስ ነው። እግዚአብሔር ደግሞ ነገ ያንን መልካምነታችን የዘራነው ዘር ነው ይበቅለውና አደራ አላችኋለሁ። እግዚአብሔር ይባርካችሁ። እኛም እንግዲህ ፕሮግራማችንን በዚሁ እናጠናቅቃለን። Share አድርጉ፣ ዩቱበሮች ይህንን ፕሮግራም አስተላልፉት። እቺ ብላቴና ካለባት ጭንቀት አርፋ ማየት የሁላችን ደስታ ይሁን። ጌታ ኢየሱስ ይባርካችሁ። ደህና አደሩልን። ሰላም ሁኑ፣ ሰላም ዋሉልን። ባላችሁበት ሁሉ ጌታ ኢየሱስ ይባርካችሁ። Share አድርጉት በደንብ።